السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ተከታዮች እንዴት ናችሁ? ሰላም ነው ወይ? እኛ ጋር ሁሉ ሰላም ነው አልሐምዱሊላህ። እስኪ ዛሬ ሱቅ ላስታውቃችሁ፣ ሱቄን ልበላችሁ። ያው የቤተሰብ ነው፣ የወንድሜ ሱቅ ነው እንደምታዩት ማለት ነው። ውሃ ነው የተጀመረበት እና ይሄ የሚገኘው ኮምቦልቻ በርበሬ ወንዝ አካባቢ፣ ያው ኮምቦልቻ የሆናችሁ ታውቁታላችሁ። በ12,000 የተጀመረ ነው። ኢንሻአላህ ወደፊት ብዙ እንትን ስለሚል እስኪ ስንት እንደሚያስወጣው ወይም ደግሞ በስንት ብር እንደተጀመረ፣ አሁን ላይ ያለው በ12,000 ነው በውሃ የጀመረው ማለት ነው። ስለዚህ ደግሞ አሁን ያለውን ወደፊት ያለውን ደግሞ ቢያንስ ሌሎች ነገሮችን መጨመር ስለሚፈልግ ስለሚጨምር እስከ ስንት እንደሚወስድ ሂሳብ አድርገን ለእናንተ በሰፊው አብራራለሁኝ ማለት ነው። አብዛኞቻችሁ ስለ ሱቅ ይሄን ያክል ብር በቂ ይሆናል ሱቅ ለመስራት ምናምን የምትሉ ልጆች ብዙ ስላላችሁ ነው ይሄንን በትንሹ ዛሬ ይዤ የመጣሁት። እዚህ ጋር ትንሽ እንትን የሚላችሁ የግብርና የሆነ የፍቃድ ምናምን እያሉ እንትን ግብር እንትን የሚሉናል እና ያ ነው እንጂ በትንሽ ብር ማለት የሰው ልጅ ባለው ነገር በትንሿ መስራት ይችላል። ግን አሁን እዚህ ጋር እንትን የግብር ምናምን እያሉ ያን ትንሽ ነው የሚያስቸግረው የሚከፈለው እንጂ ሌላው ቀላል ነገር ነው ማለት ነው። ከዚህ ቀደም እንደዚሁ አንድ ሱቅ የወንድሜን interview አድርጌ ለቅቄላችሁ ነበረ። አብዛኛዎቻችሁ ያው መልሼ ቪዲዮ ሰራለሁ ስላልኩኝ ስሪልን ምናምን ብላችሁኛል። ያንንም በሰፊው ለእናንተ አሁን ያለበትን ደረጃ እንዴት እንደሆነ በዛን ሰዓት እንኳ ያው ከ3 ወር በፊት እንደዛ መስሎኛል፣ 3 ወር ይሆነዋል ከለቀኩት። አሁን ደግሞ ስላለው ከዛም ተሻሽሎ ስለሆነ ሱቅ አሁን ላይ ያለው interview አደርገዋለሁ፣ ለእናንተ ለመልቀቅ እሞክራለሁኝ ማለት ነው። ያው ሰው ልጅ ባለው ነገር ትልቅ ነገር ስላለን ብቻ አይደለም ትልቅ ሱቅ የምንከፍተው። በአቅማችሁ ባለው ነገር በአንድ ነገርም መጀመር ትችላላችሁ ማለት ነው። ይሄ እንደምታዩት 12,000 የተጀመረ በውሃ ነው። ኢንሻአላህ ሌላ ደግሞ ብዙ ነገሮችንም ማድረግ ስለሚፈልግ ማለት ማሟላት ወደፊት ስላለበት ወይም ደግሞ ይሄ ሲሟላ ደግሞ ቢያንስ እስከ ስንት ብር እንደምንትን እንደሚለው ለእናንተ በሰፊው ሌላ ቪዲዮ ሰራለሁኝ ማለት ነው። በዚሁ አካባቢም ኮንቲነርም የምትፈልጉ ካላችሁ፣ ያው ኮንቲነር በነገራችን ላይ እንደ እንትን አለ ማለት size አላቸው፣ 3 በ4 ወይም ደግሞ እንደዛ size የሚባሉ አሉ። አሁን ወንድሜ የተከራየው 4,000 ብር ነው ኮንቲነሯን ማለት ነው። ከዛም በላይ ያለ እንደ ዋናው መንገድ ላይ ወይም ወደ ውስጥ ገባ የሚል የመንገዱ ሁኔታ ይለየዋል። ያው ባለው በዚህ አካባቢ ላይ ዋና መንገድ ላይ ስለሆነ 4,000 ብር ነው። ወደ ውስጥም ገባ ስትሉ በ1500ም በ2000ም በ3000ም ያኔ እንዲያቅማችሁ እንደ ቦታው አቀማመጥ ይኖራል ማለት ነው። በዛም ልክ ደግሞ የምትሰሩትም ነገር ያው ሰው ዝጋ ወጣ ብላችሁ ስትሰሩ ሰውም ወይም ደግሞ ውጭ ላይ ሲሆን ያው ኃላፊ አግዳሚውም ብዙ እንትን ስለሚኖር ስራም ይኖራል። ወደ ውስጥ ላይ ስከፍቱት ደግሞ ልክ እንደ ቦታው አቀማመጥ ገበያውም ይወስነዋል ማለት ነው። በዛው ልክ ነውና ያው መክፈት መስራት የምትፈልጉ ልጆች ባላችሁ ነገር እንዲያቅማችሁ መስራት ትችላላችሁ። እንዲሁም ደግሞ የድንብላል ዩቲዩብ የሚል ባለፈው አብረን ሰርተን ነበረ ቪዲዮ፣ እሷን በቅርብ ኢንሻአላህ እጀምራለሁኝ ብላለች እንደዚህ ሱቅ፣ እሷንም interview አደርግላችኋለሁኝ ማለት ነው። ምክንያቱም አዲስ ነው የመጣችው። አዲስ እንደመምጣቷ ደግሞ እሷ እዚጋ ምን ልስራ የሚለው ትንሽ ሀሳብም ስለሆነ ቢያንስ አሁን ስትከፍት ደግሞ ስላላት ነገር እንዴት እንደሆነ ለእናንተ አዲስ እንደመምጣቷ ማብራሪያ አድርገን interview አድርጌ እንለቃለን ማለት ነው። ኢንሻአላህ ውዶችዬ፣ መምጣት የምትፈልጉ ደግሞ ባላችሁ ነገር እየሰራችሁ ትኖራላችሁ። ያው ለመምጣት ያሰበ መምጣት ይችላል። ትልቅ ብር ስለያዛችሁ ብቻ ሳይሆን ዋናው የሰው ልጅ ያያያዛችሁና ስራችሁ ነው ወሳኙ ትልቁ ነገር። የሰው ልጅ እኮ ትልቅ ነገር ወይም ብዙ ብር ይዞ የሚከስር ሰው አለ ማለት ነው። ስለዚህ በትንሽ ብር ደግሞ እንደነገርኳችሁ ከዚህ ቀደም ወንድሜ ወይም ቤተሰብ ነን ያ ሱቅ ሲጀመር በ60,000 ብር ነበር። አሁን ትልቅ ደረጃ ደርሷል ማለት ነው። ከዚህ ቀደም የለቀኩት ቪዲዮ ላይ ማለት ነውና interview ያደርገዋለሁኝ እሱንም አሁን ያለበትን። አብዛኛዎቹ አያተርፍም ምናምን የሚሉ ሰዎች ይኖራሉ። ግን እሱ ግን አልሐምዱሊላህ ደህና እየሰራ ነው። ተለውጦበታል፣ ተሻሽሎበታል። እና የሰው ልጅ ከሰራ በትንሽ ነገር ትልቅ ደረጃ ይደርሳል ማለት ነው። እዛው ላይ ራሱን እያሻሻለ ሌሎች ነገሮች የጎደሉትን እየጨመረ ይሄዳል ማለት ነው። ለዛሬ ይሄን ይመስላል። ኢንሻአላህ ሌላ ቪዲዮ እስከምንሰራ ድረስ ሰብሪ ደግሞ የሆነ ደስ የሚል ነገር አግኝታለች ማለት ነው። በሰፊ በሌላ ቪዲዮ እንገናኛለን። እንዲሁም በሽብሬ ዙሪያ ላይ ደግሞ ሽብሬ በቃ ሙያተኛ ናት ምናምን እያላችሁ ነው።
ሽብሬ አሁንም ሙያዬን አሳያለሁኝ እያለች ነው። መሻላ ጎበዝ ናት ማለት ነው። ለመስራት እንሞክራለን። Share ና like እያደረጋችሁ አበረታቱን። በቅርቡ ሽብሬም በቃ ቻናል እከፍታለሁ እያለች ነው። ኢንሻላ ትከፍታለች ውዶቼ። በሌላ እስከምንገናኝ share ና like እያደረጋችሁ አበረታቱን ማለት ነው። Share ም ለምታደርጉልን ከልብ እናመሰግናለን። ሰላም አለይኩም ወረህመቱላህ ወበረካቱ።